ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን ነው። የግብፅ ጠቅላይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሲሳሳቁ መታየታቸውን በግብፅ ሚዲያዎች ዘንድ ቁጣን ቀሰቀሰ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠነቀቁ። የፌዴራል መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም ሲል ዲሞክራሲያዊ ስምረት ትግራይ ወይም ስምረት ፓርቲ አስታወቀም። ዋና ከተማ ለመቆጣጠር ቢበዛ አንድ ወር ቢፈጅብን ነው ሲሉ ጠቅላይ ኤታማዦር ሹሙ ተናገሩ። ማንና በምን ሁኔታ የሚለውን እንመለስበታለን። ከውጭ በየመን ሀውቲዎች ሚሳኤል የምትመታችው ከእስራኤል ጋር ግንኙነት አላት የተባለች መርከብ ቀይ ባህር ላይ መስመጥ መጀመሯ ተገለጸ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያም የሕዝብ ተወካዮች ምክር ቤት በልዩ ስብሰባው ከአሁን በፊት ውሳኔ የተሰጠበት ድንጋጌ እንዲታረም የቀረበለት ረቂቅ አዋጅ መርምሮ አጸደቀም። ምክር ቤቱ በ37ኛው መደበኛ ስብሰባው በወንጀል ድርጊት የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን ረቂቅ አዋጅ ማጽደቁ ይታወሳል። ይሁንና አዋጁ ታትሞ ከመውጣቱ በፊት የምክር ቤቱ ከፍተኛ አመራሮችና የቋሚ ኮሚቴ አባላት አሻሚ ትርጉም ያመጣል፣ በአተገባበር ላይም አሉታዊ ተጽዕኖ ያሳድራል ያሉትን አንድ ድንጋጌ እንዲወጣ የውሳኔ ሀሳብ አቅርበዋል። የውሳኔ ሀሳቡን ያቀረቡት በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ኢሳ ቦሩ አዋጁ ቁጥር 780/2005ን ለማሻሻል በወጣ አዋጅ ቁጥር 1387/2017 ላይ ከነባሩ አዋጅ አንቀጽ 26 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ 4 ማሻሻያ የተደረገበት መሆኑን አብራርቷል። ድንጋጌው በአተገባበር ላይ አሉታዊ ተጽዕኖ ሊያሳድር ስለሚችል ድንጋጌውን ማውጣት ማስፈለጉም ተገልጿል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ የሚወጡ አዋጆች አተገባበር ላይ ክፍተት እንዳይፈጠር ከፍተኛ ጥንቃቄ ሊደረግ እንደሚገባም ነው የገለጹት። በዚህ ረገድ ምክር ቤቱ ውሳኔ የሰጠበትን አዋጅ በድጋሚ አይቶ እንዲታረም ማድረጉ ተገቢና ትክክለኛ ውሳኔ ነው ብሏል። የሚጸድቁ አዋጆች ላይ የሚታዩ ክፍተቶች ከየትኛውም ወገን ቢነሱ የተነሳው ሀሳብ ተገቢነት ታይቶ እንዲታረም የሚደረግ መሆኑንም ነው ያስረዱት። የምክር ቤቱ አባላትም አዋጁ ወደ ህትመት ከመሄዱ በፊት መታረሙ ተገቢ መሆኑን ደግፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ17ኛው የብሪክስ መሪዎች ጉባኤ ጎን ለጎን ከሀገራት መሪዎች ጋር ያደረጓቸው ሁለትዮሽ ውይይቶች ኢትዮጵያ በስትራቴጂካዊ ጉዳዮች ላይ ያላትን ፍላጎትና አቋም እንዲረዱና እንዲደግፉ ያስቻለ መሆኑን የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። በብራዚል ሪዮ ዴ ጄኔሮ እየተካሄደ ባለው 17ኛው የብሪክስ የመሪዎች ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካቸው ተሳትፏል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ 17ኛው የብሪክስ የመሪዎች ጉባኤን አስመልክቶ ማብራሪያ ሰጥቷል። በማብራሪያቸውም ከጉባኤው ጎን ለጎን ከሀገራት መሪዎች ጋር የተደረጉ ውይይቶች የሁለትዮሽ ትብብርን ለማጠናከር የሀሳብ ልውውጥ ለማድረግ ያስቻለ መልካም አጋጣሚ ነው ብሏል። ኢትዮጵያ በተለያዩ ስትራቴጂካዊ ጉዳዮች ያላትን ፍላጎትና አቋም ሀገራትን እንዲረዱና እንዲደግፉ ለማግባባት ጥሩ እድል መፍጠሩን ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከብራዚል ፕሬዚዳንት ኢግናሲዮ ሉላ ዳ ሲልቫ ጋር ባደረጉት ውይይት የሁለትዮሽ በተለይም የኢኮኖሚ ትብብር ማጠናከር በሚቻልበት ሁኔታ ላይ ሀሳብ መለዋወጣቸውን አመላክቷል። ውይይቱ የብራዚሉ ፕሬዚዳንት የኢትዮጵያ አቅጣጫና ፖሊሲ በአግባቡ እንዲረዱ ለማድረግ ጥሩ እድል መፈጠሩም ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ሊኪያንግ ጋር የሁለቱ ሀገራት ጠንካራ ግንኙነት የበለጠ ማጠናከር በሚቻልበት ሁኔታ ላይ መምከራቸውን ጠቅሷል።
የኢኮኖሚና ኢንቨስትመንት ትብብሩን ማጠናከር በውይይቱ አጽንኦት የተሰጠውን ጉዳይ እንደሆነም ገልጸዋል። የቻይና በኢትዮጵያ በኢኮኖሚና ዘርፍ ያላትን አዎንታዊ አስተዋጽኦ በምታጠናክርበት ሁኔታም በፓሪስ ክለብ ማዕቀፍ ውስጥ ቻይና ከፈረንሳይ ጋር በመሆን የኢትዮጵያ ዕዳ ላይ ሽግሽግ እንዲደረግ የተወጣቸውን ከፍተኛ ሚና አጠናክራ ማስቀጠል የምትችልባቸው ሁኔታዎች ላይ መምከራቸውንም አነስተዋል። ቻይና በቅርቡ እንደ ኢትዮጵያ ሁሉ ሀገራት ከቀረጥ ነጻ ሸቀጥና ኤክስፖርት ማስገባት የሚችሉበትን መንገድ ማመቻቸቷና የሰጠችውን እድል አስመልክቶ የሀሳብ ልውውጥ መደረጉንም ሚኒስትሩ አንስተዋል። የቻይናው ጠቅላይ ሚኒስትር ሊኪያንግ በውይይቱ ላይ የኢትዮጵያ ቡና ምርት በስፋት ወደ ቻይና እየገባ እንደሚገኝ ጠቅሰው የሀገራቱን የንግድ ኢንቨስትመንት ግንኙነት ማጠናከር እንደሚገባም አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ጋርም የሁለትዮሽ ምክክር አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡ ግንባታ መጠናቀቁን ለፕሬዚዳንቱ አብስረዋል ያሉት የውጭ ጉዳይ ሚኒስትሩ በግድቡና ተያያዥ ጉዳዮች ላይ መነጋገራቸውን አስረድተዋል። ኢትዮጵያ ከብሪክስ አባል ሀገራት ልምድ፣ ቴክኖሎጂና ኢንቨስትመንት ማግኘት ትፈልጋለች ያሉት ጠቅላይ ሚኒስትሩ ሀገሪቱ በትብብር ማዕቀፍ አስተዋጽኦ የምታበረክትባቸው ዘርፎች እንዳሉም ገልጿል። ውይይቶቹ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቱ ጋር ላለው ትብብር የሰጡትን ትኩረት እንደሚያመላክት ጠቅሰው ብሪክስ የጋራ ትብብርን ማጠናከር የሚያስችል ቁልፍ ማዕቀፍና አደረጃጀት መሆኑንም አክለዋል። ዛሬ ከጠዋት ጀምሮ የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ እያሰሙ መሆኑ ተገለጸ። ምክንያቱም ደግሞ ግብፅ በብሪክስ ሀገራት ስብሰባ ላይ በብራዚል የተሳተፈች ባለችበት ወቅት የግብፁ ጠቅላይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሲሳሳቁ መታየታቸውን በግብፅ ሚዲያዎች ዘንድ ቁጣ ቀስቅሷል። ሚዲያዎቹ ለምን ይሳሳቃሉ በሚል ትችት እያቀረቡ እንደሚገኙም ታውቋል። ይህ ሁኔታ የብዙዎችን ትኩረት ስቧል። ስም አይጠሩ ወይም ግብፅ ለዘመናት የኢትዮጵያ ሕልውና ችላ ብላ የአባይን ውሃ ያለ ምንም ገደብ ስትጠቀም ቆይታለች። በእርግጥም ኢትዮጵያ ምስጋና ሊገባት ሲገባም አሁን ላይ ስም አይጠሩ ወይም ግብፅ ኢትዮጵያን እንደ ጠላት መቁጠሯ ብዙዎች ሲያበሳጭ ቆይቷል። ነገር ግን ታሪክ እየተቀየረ ነው። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባውን ታላቁን ህዳሴ ግድብ የመጨረሻ ምዕራፍ ልታጠናቅቅ ሪባኑን ልትቆርጥ በዝግጅት ላይ ነች ተብሏል። ከዚህም በላይ የግብፅን መሪ ሲሲን በክብር እንግዳነት መጋበዟም ታውቋል። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያውያንን በንቀት ስትመለከት የነበረችው ግብፅ አሁን ላይ እጇን ለኢትዮጵያውያን መስጠቷንና የሚሆነውን በጉጉት እየተመለከተች መሆኑን በርካቶች እየተናገሩ ነው። ይህ በብዙ ኢትዮጵያውያን ዘንድ ግብፅ ላይ እንደተገኘ ትልቅ ዲፕሎማሲያዊ ድል ተደርጎ እየተወሰደ ይገኛል። ይህም የሚያሳየው የኢትዮጵያን አቋም ምን ያህል እየጠነከረ እንደመጣና የዲፕሎማሲው መስመር ምን ያህል ውጤታማ እንደሆነ የሚያመላክት ነው ሲሉ ተንታኞች እየገለጹ ይገኛሉ። ይህ በእንዲህ እንዳለ የአሜሪካው ፕሬዚዳንት ዶናልድ ትራምፕ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠነቀቁ። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማንኛውም ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል ብሏል። በዚህ ፖሊሲ በልዩ ሁኔታ የሚቀር የለም ሲሉ ትራምፕ በማህበራዊ ሚዲያ ገጻቸው አስፍሯል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካ የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፍ የገንዘብ ድርጅት አይኤምኤፍ እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረግ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡን ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉ ተደምጠዋል። ብሪክስ ከመስራቾቹ ከብራዚል፣ ከሩሲያ፣ ከህንድ፣ ቻይና እና ደቡብ አፍሪካ በተጨማሪ ኢትዮጵያ፣ ግብፅ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬቶች በአባልነት በመጨመር ጥምረቱን አስፍቷል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነውን የዓለማችን ሕዝብ ሽፋን ይሰጣሉ። በብራዚሉ የሪዮ ዴ ጄኔሮ የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፍ የገንዘብ ተቋማት ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡት የንግድ ግጭቶች እና የጂኦፖለቲካል ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫ አስቀምጧል። የብሪክስ አባል ሀገራት የገንዘብ ሚኒስትሮች እሁድ ዕለት ባወጡት መግለጫ ታሪፍ ለዓለም አቀፍ ምጣኔ ሀብት ስጋት ሆኗል ሲሉ የተቹ ሲሆን በዓለም አቀፍ ኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆንን አስከትሏል ብሏል። የዓለም አቀፉ የንግድ ምክር ቤቶች ምክትል ዋና ጸሐፊ አንድሪው ዊልሰን ሀገራት ከቻይና ጋር የንግድ ልውውጥ ማድረግ እናቆማለን ማለት የማይቻልና ፈታኝ ነው ይላሉ። በዓለማችን ላይ በተለያዩ ዘርፎች ከቻይና ጋር አንሰራም የሚለውን ተግባራዊ ማድረግ በጣም ከባድ ነው ሲሉም ለቢቢሲ መግለጻቸው ታውቋል። ቻይና በበርካታ የኢንዱስትሪ ዘርፎች ኤሌክትሪክ ተሽከርካሪዎች፣ ባትሪዎች፣ ብርቅዬ የምድር ማግኔቶች ከፍተኛ የበላይነት አላት ተብሏል። ከቻይና ምርቶች ውጭ ሌላ አማራጮች የሉም ሲባልም ተመላክቷል። በዚሁ የብራዚል የብሪክስ ጉባኤ ላይ መሪዎቹ በቅርብ እስራኤልና አሜሪካን በኢራን ላይ የፈጸሙትን ጥቃቶች አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ሲሉም ወቅሰዋል። ለ12 ቀናት በዘለቀው ግጭት እስራኤልና አሜሪካ በኢራን የኒውክሌር ይዞታዎች ላይ ጥቃት መፈጸማቸውም ይታወሳል። በዚህ ጉባኤ ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ እና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳን እንዲሁም ሌሎች መሪዎች በአካል ተገኝተዋል። የቻይናው ፕሬዚዳንት ዢ ጂንፒንግ ለመጀመሪያ ጊዜ በዚህ ጉባኤ ላይ ያልተገኙ ቢሆንም የሀገሪቱ ጠቅላይ ሚኒስትር ሊ ኪያንግ ተሳትፏል ሲል የዘገበው ቢቢሲ ነው። የኢፌዴሪ መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሀት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም ሲል ዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ጠየቅም። በቀድሞ የህወሀት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሀት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላቀር ቡድኑ በማለት በገለጸው ህወሀት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱ እንዲወጣ አሳስቧል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔው ኋላቀር ቡድንና መሰሎች መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ ገልጿል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ በሀገር ውስጥና በመላ ዓለም የሚገኙ ተጋሮች ቡድኑ በስልጣን የሚቆይባቸውን እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ ሲል ጥሪ አቅርቧል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉም ብሏል። ካሁን በኋላ በትግራይ ህዝብ ላይ የሚፈጸሙ ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸውን ከወዲሁ እንዲወጡ በማለት ለሀገር አቀፍና ዓለም አቀፍ ተቋማት ጥሪውን አስተላልፈዋል። ከ50 በላይ የጽንፈኛ ቡድን አባላት የሰላም ጥሪውን በመቀበል ለሰራዊቱ እጃቸውን ሰጡ። በሰሜን ሸዋ ዞን ሜዳ ኦሮሞ ወረዳ በኦሮሞ ዋጅቱና በሬማ ንዑስ ወረዳ አካባቢ ታጥቀው በጫካ ሲንቀሳቀሱ የነበሩ ከ50 በላይ የጽንፈኛ ቡድን አባላትና አመራሮች ከነትጥቃቸው በቀጠናው ለሚገኘው ክፍለ ጦር እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ገልጿል። ቀሪ የጽንፈኛ ቡድን አመራሮችም ሆኑ አባላቱ በሰላም እጅ የሚሰጡ ከሆነ ሰራዊቱን በሰላም የሚቀበላቸው መሆኑን የገለጹት አዛዡ ለሰላም የማይገዛውና በጫካ የተሽለኮለክም ህዝብን እረብሻለሁ በሚለው ላይ ግን አስፈላጊውን እርምጃ እንወስዳለን ብሏል። የሚዳ ኦሮሞ ወረዳ አመራሮች በበኩላቸው በወረዳው በተከታታይ ወራት ከ270 በላይ ጽንፈኞች የመንግስትን የሰላም ጥሪ በመቀበል እጅ መስጠታቸውን ገልጿል። በሌላ ዜና ጽንፈኝነትን በማስወገድ ሰላም እናመጣለን ሲሉ ተመራቂ ሚሊሻዎች ተናገሩ። ሰላምን ለማምጣት ጽንፈኝነትን በማስወገድ በጋራ መቆም ይገባናል ሲሉ የሰሜን ምስራቅ እዝ ኮር አዛዥ ብርጋዴር ጀነራል ዘውዱ ሰጣርጌ በሰሜን ወሎ ዞን በሀብሩ የሚሊሻዎች ምረቃ ስነ ስርዓት ላይ ተናግሯል። የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር በቀጠናው ጽንፈኛው እየፈጸመ ያለውን አስነዋሪ ተግባር ለማምከን ሰራዊት እያደረገ ያለውን አስተዋጽኦ አድንቀው ተመራቂ የሚሊሻ አባላትም የሰላም ባለቤት በመሆን የበኩላቸው መወጣት እንደሚገባቸው አስገንዝበዋል። ተመራቂ ሚሊሻዎች በበኩላቸው የህዝብንና የአካባቢን ሰላም በመጠበቅ ጽንፈኝነትን እናስወግዳለን፣ ሰላምን እናመጣለን ሲሉ ተደምጠዋል። የመንገድ ደህንነትና መድን ፈንድ አገልግሎት በ9 ወር ውስጥ 2722 ሰዎች በትራፊክ አደጋ መሞታቸውና በዓመቱ መጨረሻ ላይ ሁሉም መረጃዎች ሲሰባሰቡ የሞት መጠኑ ከፍተኛ ጭማሪ ሊኖረው እንደሚችል ገለጽም። የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ስራ አስኪያጅ መሐመድ ሐሰን ባለፉት ዓመታት ሪፖርቶችን በማሰባሰብ የትራፊክ አደጋ በምን ደረጃ ላይ መሆኑን የሚያሳይ ጥናት አድርገናል ብለዋል። አቶ መሐመድ ሐሰን ስለ ጥናቱ በዝርዝር እንደተናገሩት የዓለም ጤና ድርጅት እንደ አውሮፓውያን የዘመን ቀመር በ2023 ይፋ ባደረገው ሪፖርት በየዓመቱ 1.19 ሚሊዮን ገደማ ሰዎች ይሞታሉ። ከዚህ ውስጥ 13% የሚሆነው ኢትዮጵያውያን ትይዛለች። በየዓመቱ ከ3 እስከ 4 ሺህ ሰዎች ይሞታሉ። ከዚህ ውስጥ ከፍተኛው ቁጥር የሚይዙት ህጻናትና ከ15 እስከ 29 ዕድሜ ክልል ውስጥ ያሉ ወጣቶች መሆናቸው ተገልጿል። በዚህ ሁኔታ ከቀጠለ ሀገር ምን ያክል እየተጎዳች መሆኑን መገንዘብ ይገባልም ተብሏል። በ2016 ዓ.ም በፌዴራል ፖሊስ በኩል በተደረገ ሪፖርት 3111 ሰዎች ሞተዋል። 10,000 ዜጎች ከቀላል እስከ ከባድ ጉዳት ደርሶባቸዋል። ወደ 4 ቢሊዮን አካባቢ የንብረት ውድመትም ደርሷል። በ2017 ዓ.ም ከባለፈው ዓመት ጋር ሲነጻጽር 489 አካባቢ አደጋዎች ጭማሪ ያለው፣ ከባለፈው ዓመት 9 ወር ጋር የዘንድሮ ዓመት ሲነጻጽር 21% ጭማሪ አሳይቷልም ተብሏል። አሽከርካሪዎች ለአደጋ የሚጋለጡበትን ምክንያት ምንድን ነው? ከተፈቀደላቸው የፍጥነት ወሰን በላይ ማሽከርከር፣ እርቀትን ጠብቆ አለማሽከርከር፣ በአሽከርካሪዎች የስነ ምግባር ጉድለት፣ ሹፌሮች ያለምንም ረፍት እስከ 72 ሰዓት ማሽከርከር ተጠቃሽ መሆናቸው ተመላክቷል። አደጋዎች የሚበዙበት ምቹ በሆነበት ቦታ ላይ መሆኑም ተመላክቷል። በትግራይ ክልል በ9 ወር ውስጥ 264 ዜጎች መሞታቸውም ተመላክቷል። ይህ የሆነው አደጋዎች ከተከሰቱበት እስከ አንድ ወር የሕክምና አገልግሎት አግኝተው ሕይወታቸው የሚያልፉትንም ስለተካተቱ ነውም ተብሏል። ይሁን እንጂ በ2017 ዓ.ም የትራፊክ አደጋ የመጨመር አዝማሚያ ላይ መሆኑም ተመላክቷል። በመዲናዋ ለ2018 የትምህርት ዘመን የነባርና አዲስ ተማሪዎች ምዝገባ እንዲሁም የመጽሐፍ ስርጭት የሚካሄደው ከሐምሌ 1 እስከ ነሐሴ 23 2017 ዓ.ም መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2018 ዓ.ም የትምህርት ቀናትን ዛሬ ይፋ አድርጓል። ለ11ዱም ክፍለ ከተማ የትምህርት ጽሕፈት ቤቶችም መላኩ ተመላክቷል። በዚህ ካላንደር መሰረት ምዝገባ ከሐምሌ 1 እስከ ነሐሴ 23 2017 ዓ.ም እንደሚካሄድ ታውቋል። መምህራን በትምህርት ቤታቸው ተገኝተው ሪፖርት የሚያደርጉበት እንዲሁም አጠቃላይ የመምህራን ጉባኤ የሚደረገው ነሐሴ 28ና ነሐሴ 29 2017 ዓ.ም እንደሆነም ተመላክቷል። ከነሐሴ 24 እስከ ጳጉሜ 5 2017 ዓ.ም ደግሞ የሰባተኛና የዘጠነኛ ክፍል ከአዲስ አበባ ውጭ ለሚመጡ አዲስ ተመዝጋቢዎች ተማሪዎች ምዝገባ ይከናወናል። መስከረም 5 ቀን 2018 ዓ.ም የመጀመሪያው ቀን የመጀመሪያ መደበኛ ትምህርት ክፍል ጊዜ Day 1 class 1 እንደሆነ ይፋ ተደርጓል። በ2018 ዓ.ም የሚሰጠው የስድስተኛና ስምንተኛ ክፍለ ከተማ አቀፍ አንደኛ ደረጃ ማጠናቀቂያ ፈተና እንደሚሰጥ በትምህርት ካላንደሩ ላይ ታሳቢ ተደርጓል ተብሏል። የሃይቲን ዋና ከተማ ለመቆጣጠር ቢበዛ አንድ ወር ቢፈጅብን ነው ሲሉ የዩጋንዳው ኤታማዦር ሹም ተናገሩ። የዩጋንዳው ጀነራል ኬንያ ከሃይቲ ሰላም አስከባሪነት እንድትለቅ ጥሪ አቅርበዋል። የዩጋንዳው ጦር ኃይሎች ኤታማዦር ሹም ጀነራል ሙሃዚ ኪያንሩጋባ በሃይቲ የተሰማራው የኬንያ የደህንነት ድጋፍ ኃይል አቅም የለውም በማለት የገለጹ ሲሆን በምትኩ ስራው ለኡጋንዳ እንዲሰጣት ተጠይቋል። ጀነራሉ በኤክስ ገጻቸው ላይ እኛ የሃይቲ ዋና ከተማን ፖርት ፕሪንስን ለመቆጣጠር ቢበዛ አንድ ወር ቢፈጅብን ነው ያሉ ሲሆን ኬንያ የከበዳትን ስራ የዩጋንዳ መከላከያ ኃይል ለመወጣት ብቁ መሆኑን አስረድተዋል። እንዲሁም በዚያው የተሰማሩትን ኬንያውያን ደህንነታቸው ተጠብቆ ለማስወጣት ዝግጁ መሆናቸውንም ገልጿል። የተባበሩት መንግስታት ድርጅት በሃይቲ ሰላም ለማስከበር ለኬንያ የሰጠውን ኃላፊነት ሰርዞ ከኡጋንዳ ጋር ስምምነት እንዲያደርግም ጥሪ አስተላልፈዋል። ጀኔራሉ ጨምሮም ኬንያውያን ወደ 2 ዓመት ለሚጠጋ ጊዜ በዚያ ቢቆዩም ሰላም የማስከበሩ ስራ ሊሳካላቸው አልቻለም ብሏል። ይህ እንደሚሆን እኛ ቀድመንም እናውቅ ነበር። ተመድ እኛን በቦታው ላይ ቢተካን ግዳጃችንን በአስተማማኝ ሁኔታ እንወጣለን ብሏል። በሀይቲ ወደ 800 ያህል ኬንያውያን ፖሊሶች ሰላም ለማስከበር የተሰማሩ ቢሆንም በዚህ ያሉትን አደገኛ የወንጀል ቡድኖች መቆጣጠር እንዳልተሳነው መገለጹ ይታወሳል። እኚህ ጀኔራል ይህንን አስተያየት የሰጡት የኬንያ ሰላም አስከባሪ ኃይል የተሰጠው የግዳጅ ጊዜ ሊጠናቀቅ 10 ቀናት በቀሩት ወቅት ነውም ተብሏል። የፕሬዚዳንት ዩሪ ሙሴቬኒ ልጅ የሆኑት ጀኔራል በማህበራዊ ገጻቸው ላይ አወዛጋቢ አስተያየቶችን በመስጠት የሚታወቅ መሆናቸው ይታወሳል። ከዚህ ቀደም የዩጋንዳ መከላከያ ሰራዊት ከፈለገ በ2 ሳምንት ውስጥ የኬንያን ዋና ከተማን መቆጣጠር ይችላል የሚል አስተያየት አስፍረው የነበረ ሲሆን በኋላ ላይ በዚህ ንግግር ፕሬዚዳንት ሙሴቬኒ ኬንያን ይፋዊ ይቅርታ መጠየቃቸው አይዘነጋም። በተያያዘ ዜና የኤታማዦር ሹም አባትና የ80 ዓመቱ የዩጋንዳ ፕሬዚዳንት ዩሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዚዳንታዊ ምርጫ እንደሚወዳደሩና እጩ ሆነው መቅረባቸውም ተሰማ። ፕሬዚዳንቱ የገዢው ፓርቲ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩበትን ስልጣን ማስቀጠል የሚችሉበትን መንገድ አመቻችተዋልም ተብሏል።
ፕሬዚዳንት ሙሴቪኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ መስጠታቸውም ገልጿል። ከተመረጡም የዩጋንዳ ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸው እንደሚቀጥል ተናግሯል። የሙሴቪኒ ተቺዎች ፕሬዚዳንቱ እንደ አውሮፓውያን የዘመን ቀመር በ1986 የአማጺ ቡድን መሪ ሆነው የሀገሪቱን ስልጣን ከተቆናጠጡበት ጊዜ አንስቶ ሀገሪቱ በአምባገነንነት ሲገዙ መቆየታቸውን አነስቷል። ፕሬዚዳንቱ ስልጣን ከያዙ ጊዜ ጀምሮ በተደረጉት ምርጫዎች ሁሉ አሸንፈዋል። በስልጣን ላይ እንዲቆዩ ለማድረግም ለፕሬዚዳንትነት የሚወዳደሩ እጩዎች ላይ የተቀመጡት የእድሜና የስልጣን ዘመን ገደቦች ለማስወገድ ሲባልም የሀገሪቱ ህገ መንግስት ሁለት ጊዜ ተሻሽሏል። በሚቀጥለው ዓመት ጥር በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናሉ ተብሎ የሚጠበቀው ከፖፕ ሙዚቃ አቀንቃኝነት ወደ ፖለቲከኝነት የተለወጠው ቦቢ ዋይን ነው። ዋይን ናሽናል ዩኒቲ ፕላትፎርም የተሰኘው ፓርቲው በእጩነት እንዲቀርብ የሚመርጠው ከሆነ ከሙሴቬኒ ጋር እንደሚፎካከር በሚያዝያ ወር ለቢቢሲ ተናግሮ እንደነበር ዘገባው አስታውሷል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ቲክቶክ ለአሜሪካ ብቻ የሚሆን አዲስ አፕሊኬሽን እያዘጋጀ መሆኑን አስታወቀ። በአሜሪካ መንግስት እገዳ የጣለበት የቲክቶክ አዲስ አማራጭ ይዞ እየመጣ እንደሆነ ዘገባዎች ገልጸዋል። እንደ ዘገባዎቹ ከሆነ ቲክቶክ ለአሜሪካውያን ብቻ የሚሆን አዲስ አፕሊኬሽን ሰርቶ አጠናቋል። በቲክቶክ ላይ የተጣለውን እገዳ ፕሬዚዳንት ትራምፕ ስልጣናቸውን በመጠቀም በተደጋጋሚ ያራዘሙት ሲሆን አሁን የተሰጠው ጊዜ ገደብ እስከ ሴፕቴምበር 17 እንደ አውሮፓውያን የዘመን ቀመር ድረስ የሚቆይ ነው ተብሏል። ባለፈው ሳምንት ፕሬዚዳንት ትራምፕ ቲክቶክን የሚገዛ አሜሪካዊ ባለሀብት ማግኘታቸውን ገልጸው ውሎ በያዝነው ሳምንት ይፈጸማል የሚል እምነት እንዳላቸውም ገልጾ ነበር። ነገር ግን የቲክቶክ ባለቤት የሆነው ባይት ዳንስ ለዚህ የሚሆን አዲስ አማራጭ ይዞ እየመጣ መሆኑን ዘገባዎች አስረድተዋል። ይህ ደግሞ ሌላ ተመሳሳይ አፕሊኬሽን መስራት ሲሆን አዲሱ አፕሊኬሽን ከ September 3 ጀምሮ በአሜሪካ በሚገኙ application store ኦች ውስጥ እንደሚጫን ተገልጿል። እስካሁን ባለው መረጃ አዲስ የቲክቶክ አፕሊኬሽን ስሙ M2 የሚባል እንደሆነም ተሰምቷል። በመጨረሻም በየመን ሀውቲዎች ሚሳኤል የተመታችው ከእስራኤል ጋር ግንኙነት አላት የተባለችው መርከብ ቀይ ባህር ላይ መስመጥ መጀመሯ ተገለጸ። የየመን ሀውቲ ቡድን እንሰራለህ በቀይ ባህር ውስጥ የሚገኘውን ማጂክ ባህርን የንግድ መርከብ ኢላማ ያደረገ ሲሆን ኃላፊነቱም ወስዷል ሲል አልጀዚራ ዘግቧል። ከእስራኤል ወደቦች ጋር ግንኙነት ያላቸው የየመን ሀውቲ ወታደራዊ ቃል አቀባይ የሀያ ሳሬ በሰጡት መግለጫ ጥቃቱ የተፈጸመው በሁለት ፈንጂዎች የተጫኑ ጀልባዎች፣ አምስት ባላስቲክና ክሩይዝ ሚሳይሎች፣ ሶስት ሰው አልባ አውሮፕላኖች በመጠቀም መሆኑም ገልጿል። መርከቧ የተመታችው ከእስራኤል ጋር ግንኙነት ያለው ኩባንያ ሀብት በመሆኑ ነው በማለት ገልጿል። ሀውቲዎች የመርከቧ መርከበኞች በሰላም እንዲወጡ ተፈቅዶላቸው ነበር ብሏል። ነገር ግን ለተደጋጋሚ ማስጠንቀቂያዎች እምቢተኛ ከሆኑ በኋላ መርከቧ ልትመታ ችላለችም ብሏል። ከእስራኤል ጋር ግንኙነት ካደረጉ ኩባንያዎች ጋር ግንኙነት ያለው ማንኛውም መርከብ እንደ ሕጋዊ ኢላማ እንደሚቆጠር ሳሬ አስጠንቅቀዋል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ነው።